መተናል መተናል። ሰላም ሰላም guys፣ እንዴት ናችሁልን? ዛሬ እንግዲህ እናንተን ዘና ፈታ ለማድረግ በሚገርም ቪዲዮ ተመልሰን መተናል። ከዛ በፊት እንግዲህ ለዚህ YouTube channel አዲስ ከሆናችሁ ከታች subscribe የሚለውን በመጫን ቤተሰብ መሆን ይችላችሁ። እናም ቤተሰቦች ይሄን ቪዲዮ like like በማድረግ እንጀምረው። ይመቻችሁ።
ቦሌ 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 ቦሌ። ድፍን የያዛችሁ እየዘረዘራችሁ ግቡ። ቦሌ ቦሌ ቦሌ። ዝርዝር እየያዛችሁ ግቡ። ዝርዝር የለኝም። ዝርዝር ይዛችኋል። ዝርዝር እየያዛችሁ የኔ እመቤት፣ እስቲ ትንሽ ጠጋ ጠጋ በሉ። በመሀል ላይ አንድ ሰው ላስገባ ነው። የኔ እመቤት ትሄዳላችሁ? ግቡ። ኤይ እማዬ፣ አንዴ እመለሳለሁ። ምንድን ነው? ምንድን ነው? ምንድን ነው? አንቺ ምን ሆነሽ ነው የሮጥሽው? እኔም አላውቅም። ሰዎች ሲሮጡ ሳይ ነው የተከተልኳቸው። ረዳት፣ ለምንድን ነበር የሮጥከው? ባክሽ እኔም አላውቅም። ይቺ ሴትዮ ስትሮጥ አይቼ ነው እኔም እየሮጥኩ የተከተልኳት። አንቺ ምን ሆነሽ ነው የሮጥሽው?
አላቅም። እኔም ልጄ ሲሮጥ አይቼ ነው የተከተልኩት። ታውቃለህ፣ ያለነው እኮ ኢትዮጵያ ውስጥ ነው። ሰዎች ሲሮጡ ስታይ መጀመሪያ ላይ ዝም ብለህ ከእነሱ ጋር ትሮጥና መጨረሻ ላይ ነው ምክንያታቸው የምጠይቃቸው። ጭንቅሎ፣ አሁን ለምንድን ነው የሮጥከው?
እማዬ፣ እኔ እኮ ሽንቴ ልሸና ነው።
ሽንት? ለሽንት ትልልቅ ሰዎችን እንደዚህ ማስሮጥ ተገቢ ነው?
እኔ እኮ ማንም ሰው እንዲከተለኝ አልጠየቅኩም። ታክሲ ሞልቶ ከመሄዱ በፊት በፍጥነት ሸንቼ ለመመለስ አስቤ ነው። ለምንድን ነው ሁላችሁም የምትሮጡት? ለህይወታችሁ የዚህን ያህል ለመፈሩት ማለት ነው ወይስ ሽንቴን በሰላም መሽናት አልችልም? ጸጋ ጓደኛዬ፣ ዛሬ ምን እንደምናደርግ ታውቃለህ? ሽንት የመሽናት ውድድር እናደርጋለን።
እንዴት ነው የምንወዳደረው?
በዚህ ግድግዳ ላይ እንሸናለን እና ሽንታችንን ተጠቅመን ብዙ ነገሮችን እንጽፋለን። እኔ ሽንቴን ተጠቅሜ ፊርማዬን መፈረም እችላለሁ። አንተስ ትችላለህ?
ይህ እኮ ትልቅ ነገር አይደለም። እኔ በሽንቴ ማንኛውንም ምልክት መጻፍ እችላለሁ።
ሽንትን ተጠቅመህ አረፍተ ነገር መጻፍ ትችላለህ? እኔ በሽንቴ አረፍተ ነገር መጻፍ እችላለሁ።
ጭንቅሎ፣ እኔ በሽንቴ ማንኛውንም ነገር መጻፍ እችላለሁ። ብቻ አንተ የምጽፈውን ነገር ንገረኝ።
ይኸውልህ፣ የእኔ ሽንት ግድግዳውን ይነካል እና ከቁመቴ በላይም ከፍ ይላል። እሺ፣ አሁን የማን ሽንት ከፍ እንደሚል እናያለን። እስከ ሶስት እቆጥራለሁ። አንድ፣ ሁለት፣ ሶስት፣ ጀምር። አሸንፌያለሁ። ሻምፒዮን ነኝ። ያለምንም ጥርጥር ነው ያሸነፍኩት። አድናቂዎቼ በጣም አመሰግናለሁ።
እባክህ እሱን እርሳው። አሸነፍክ አይባልም። ለማሸነፍ የቀለለ ሀሳቡን ያመጣኸው አንተ ስለሆንክ ነው። ሌላ ነገር እንሞክር።
እሺ በቃ በ spelling እንስራ። በሽንትህ ምን መጻፍ እንደምትችል እኔ አንተ ጀምር፣ የምጽፈውን ንገረኝ።
እሺ፣ የሚያስጨንቅህን ነገር ልንገርህ። Boy ብለህ ጻፍ።
በፈጣሪ፣ ይህች እኮ በጣም ትንሽ ናት። እንጀምረው። እሺ፣ BOY። ሁላ ከነ full stop ነው እሺ የጻፍኩልህ።
ይህንን ጥሩ ሰርተኸዋል። እሺ፣ አሁን እኔ የምጽፈውን ቃል ንገረኝ።
ጸጋ፣ ሂድና ውሃ ጠጣ። ለምን እንደሆነ እነግርሃለሁ።
ሂድና ውሃ ጠጣ ምን ማለት ነው? ዝም ብለህ የምጽፈውን ንገረኝ።
ጸጋ እመነኝ፣ ይሄን የምልህ ለራስህ አስቤ ነው። ሂድና ውሃ ጠጣ።
ዝም ብለህ የምጽፈውን ንገረኝ። እኔ በአንተ ተራ ውሃ ምናምን ጠጣ ብዬሃለሁ?
እሺ ጸጋ፣ ችግር የለውም። ይኸውልህ ቦታ ያዝና intellectual ብለህ ጻፍ።
ምን አልከኝ?
Intellectual።
No, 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 no፣ ይሄ እኛ ከምንጽፈው ውስጥ የለበትም።
በጣም ረጅም ስለሆነ መጻፍ እንደማትችል አውቃለሁ። ምን ያህል መሄድ እንደምትችል እኔ እስቲ እንዴት እንደምትጽፈውም አላውቅም። በል እንግዲህ ጀምር። Intellectual።
Intellectual። እሺ፣ INTELL። ጭንቅሎ እንዴ ሽንት ያልቋል። አንተ ግን ትገርማለህ። እኔ ቀላል ቃል ሶስት ፊደል ያለው ነበር የነገርኩ። አንተ ግን ይህን የሚያክል ረጅም ሰጠኝ።
በቃ አሸንፌሃለሁ። አሁን አንተ ቃል ንገረኝ።
እሺ፣ አንተ ያንን አይደል የሰጠኸኝ? አሁን ተራው ደግሞ የኔ ነው እና ሾኮሎኮ ባንጎሼ ብለህ ጻፍ። ጭንቅሎ ራስን ማጥፋት ትፈልጋለህ እንዴ? የምትጠጣውን ውሃ ተመልከት እስቲ።
ይኸውልህ፣ ትልቅ ስትሆን ትልቅ ትሆናለህ። ተስፋ መቁረጥ አያስፈልግም። እንዲረዳህ ውሃ እንድጠጣ ነግሬህ ነበር። አይሆንም አልክ እንጂ አንተ። አሁን ለቀጣዩ ተግባር ዝግጁ ነኝ።
ሾኮሎኮ ባንጎሼ ብለህ ጻፍ።
በጣም ጥሩ። ዝግጁ ነህ? እንጀምር። SHOKOLO።
ጭንቅሎ ነቃ! አልጋ ላይ እየሸናህ እኮ ነው።
ኦ አምላኬ፣ ጭንቅሎ በእናት ተበላ። ወይኔ እማዬ በእናትሽ ተሸነፍኩ፣ በእናትሽ።
በዚህ እድሜ አሁንም አልጋ ላይ ትሸናለህ?
እማዬ በእድሜ አይደለም እኮ፣ ማንም ላይ ሊከሰት ይችላል። ሽንት እየሸኑ ህልም ካዩ እኮ ህልሙ እውን ይሆናል። እኔም እኮ በህልሜ ሸንቼ ነው።
ቀጣይ ተረኛ ማን ነው?
እኛ ነን። ለልጄ የልደት ካርድ ለማውጣት ነበር።
እሺ ማሙሽ፣ ስምህ ማን ነው?
አቤል ሙሉጌታ።
እድሜህስ?
8 ነው።
የትውልድ ቦታ ማለት የት ነው የተወለድከው?
አዲስ አበባ ነው።
ብሔርስ?
ኢትዮጵያዊ።
አይ ማሙሼ፣ ብሔር እኮ ነው ያልኩ።
እኮ ኢትዮጵያዊ ነኝ።
ችግር የለውም የኔ ልጅ፣ ወይ የኔን ወይ አባትህን አንዱን ምረጥ።
በአባት ነው እንጂ የሚጠራው።
እንዴ ምን ማለት ነው?
ታዲያ በቅሎ አይደል በእናቱ የሚጠራው?
እስኪ ልጁን ተውት፣ ኢትዮጵያዊ ነኝ አለ እኮ። እስኪ እንደው ማን ይሙት አማራ፣ ኦሮሞ፣ ትግሬ፣ ጉራጌ፣ ወላይታና ሌሎችም ብሔሮች ከኢትዮጵያዊነት በልጠው ነው ኢትዮጵያዊነት ፎርሙላ ለመሞላት ብቁ ያልሆነው? እስኪ ከእናንተ መሃል ብሔሩን መርጦ የተወለደው ማን ነው? ኧረ ተውና አስተውል። ከብሔር በፊት ኢትዮጵያዊነት ይቀድማል።
በቃ ኢትዮጵያዊ ብለሽ ሙዪው።
እማዬ ልሰናበትሽ ነው።
ልጄ ከወዲህ ልትሄድ ነው?
ግዳጅ ልሄድ ነው እማዬ። ክተት ታውጇል እኮ አልሰማሽም?
የምን ክተት ነው እሱ? ወይዳዬ የወንድምህ ህርም ገና ታይወጣ፣ ኧረ ጌትዬ ዘንልኝ፣ የወላድ መካን አታርገኝ ተው።
አሀ ተረጋጊ እንጂ እማዬ። ሀገሬን ለመጠበቅ እኮ ነው የምዘምተው። በዛ ላይ ወንድ ልጅ ነኝ። ደግሞ እኮ እኛ አማሮች ነጻነታችንን በክንዳችን ነው ስናስጠብቅ የኖርነው።
አይኔ እድለ ቢሷ አየኔ ሞኝ፣ ለጦርነት ሊማግዷችሁ እያመቻቿችሁ እንደሆነ አልገባህም እንዲህ ልጄ? ዶሮን ያታልሏት አሉ።
አሀ ምንድን ነው እያልሽኝ ያለሽው እማዬ?
የአማራ ሕዝብ ከኢትዮጵያ ሕዝብ ተነጥሎ ብቻውን ያስጠበቀው ነጻነት የለም። ይልቅ የኔ ልጅ እንደ ወንድምህ ደምህ በከንቱ እንዳይፈስ እኔንም ጧሪ አታሳጣኝ እባክህ ልጄ፣ እባክህ ጌትዬ ልጄ አትሄድ እባክህ።
ኧረ እባክሽ እማቴ እንደዚህ አትበይ። ወንድሜ እኮ የሞተው ለአማራ ሕዝብ ነው።
ተሳሳል ስልህ ጌትዬ፣ አንተም እኔንም አሞኝተውናል። ወንድምህ የሞተው በአማራ ሕዝብ ስም ለሚነግዱ ሆዳም ሌቦይ ነው። ቡና ላፍላ እንዴ፣ ቤቱ ጭር አለ።
አዎ፣ እስኪ ጨስ ጨስ አርጊ፣ ቤቱ ሊበላን ነው።
ታዲያስ ልጅ የሌለበት ቤት እኮ መቃብር ነው።
ለአቶ ተሾመ ልጅ ሽማግሌ ሆኜ ሲሄድ ነው የልጄ ነገር እንደ እግር እሳት ያንገበገበኝ። ልጄ ይህንን ወግ ሳያይ እንደ ቀልድ የእሳት እራት ሆኖ ቀረ።
አይ ልጅ ወልዶ ወጉን ለማየት መች ታደልንና ልጄ ይኑር ይሙት እንኳን ታላውቅ ድምፁ ከጠፋ ይኸው የዓመቱ ጊዮርጊስ ሲመጣ 6 ወር ሊሆነው ነው።
የአቶ ተክሌ ልጅ ትግል ላይ ተሰውቷል የሚል መርዶ ለቤተሰቦቹ እንደተረዳ ሰማሽ?
ወይኔ ልጄን፣ ይሄኔ እሱም አንድ ጥግ ድፍት ብሎ ይሆናል። አፈ ቅቤዎች ልጄን ደልለው ከጉያ የነጠቁኝ። ልባቸውን በትዕቢትና በእብሪት ያደነደኑ ሽፍቶች በመከራ ያሳደግኩትን አንድ ልጄን እንደ ዋዛ ቀጠፉብኝ።
ሸፍቶቹ እኮ ከሩቅ አልመጡም። በጉያችን እንደ መዥገር ተጣብቀው ነው ደማችንን የሚመጡን።
እነዚህ ሮጠው ያልጠገቡ ልጆች አንዴ ተወልደዋል። መልሰን አንውጣቸው። ምን ውስጥ እንደብቃቸው?
ልጆቻችንንማ ወዴት እንደብቃለን ብለሽ ነው? በየቀየው ወጣቶችን መልምለው እየገበሩ የሚበለጽጉትን መዥገሮች ለአንዴና ለመጨረሻ ጊዜ ከውስጣችን ነቅሎ መጣል ነው።
ቆይ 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 ቆይ፣ አንዴ ከመሄዳችሁ በፊት ከታች subscribe የምትል ቀይ button አለች። አንድ ጊዜ ተጫኗት። አዎ፣ አሁን ደግሞ ከጎን የመጣች የደውል ምልክት አለች። እሷንም አንድ ጊዜ በመጫን on ላይ ያደርጓታል። ከዚህ በኋላ በየጊዜው የምንለቃቸው ቪዲዮዎች በትኩሱ ይደርሷችኋል ማለት ነው። አሁን መሄድ ትችላላችሁ። ቻው።